ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ እንደተለመደው ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። እንግዲህ ዛሬ የመጣሁበት መግቢያው ላይ እንዳያችኋቸው ሳምሪና ፋኒ ስለነሱ ይሆናል ማለት ነው። ሳምሪና ፋኒ ደስ የሚሉ ሁለት ቆነጃጅ ጥንዶች ናቸው ማለት ነው። በዛ ላይ ደግሞ ሶስተኛ ምርጥ የሆነች ሴት ልጅ አለቻቸው። እና ያው ባለፈውም አርግዛ ነበረ፣ ግን የፈጣሪ መልካም ፍቃድ ሳይሆን ቀርቶ ያ ልጅ ጠፍቷል። አሁን ላይ ድጋሚ አርግዛለች። ኢንሻላ በሰላም ወልዳ እንደምታቅፍ ተስፋ አለኝ ማለት ነው። እንግዲህ እሷ መግቢያው ላይ ስትል እንደሰማችኋት አንድ ሰው ልጅ ሊወልድ ሲል እናንተ ምን አላችሁ፣ ምን ታበሉታላችሁ፣ ምን ታለብሱታላችሁ ሳይሆን ማለት ያለብን እንዴት ነው አስተዳደጋችሁ፣ ልጃችሁን እንዴት ለማሳደግ አስባችኋል፣ በእምነቷስ ጠንካራ ልታደርጓት ወስናችኋል ብሎ ነው አንድ ሰው መጠየቅ ያለበት ብላለች። ይህን ሀሳብ እኔም 100% እጋራለሁ ማለት ነው። አንድ ሰው እነዚህ ልጆች ገና ታዳጊ ወጣቶች ናቸው። እሷም ስራላት እሱም ስራ አለው። የሰው ልጅ ከሰራ ደግሞ አይደለም የራሱን ልጅ የጎረቤት ልጅ መቀለብ ይችላል። አይደለም የራሱን ልጅ ማሳደግ የጎረቤትን ልጅ ማሳደግ ይችላል ማለት ነው። አስተሳሰባችን ሰፋ አድርገን ካሰብነ ሰው ከሰራ አይደለም የራሱን ልጅ የሌላን ሰው ልጅ ማሳደግ እንደሚችል ማወቅ አለብን ማለት ነው። እና ያው እንግዲህ በሰላም ወልደሽ ልጆችን ሁለቶችንም በአንድ አድርገሽ አቅፈሽ እንድናየሽ የፈጣሪ መልካም ፍቃድ ይሁን እላለሁ። በመቀጠል ብዙውን ጊዜ ስለ ሳምሪና ፋኒ ሲነሳ ጂጂኪያ ትወቀሳለች። ጂጂኪያ ደግሞ ያው የሳምሪ እናት ነች። በእርግጥ ጂጂኪያ ማስተዋል ማትችል ማስተዋል የተሳናት ሴት እንደሆነች አውቃለሁ፣ ሁላችሁም ታውቃላችሁ ብዬ አስባለሁ። ግን ምንም ቢሆን ምን እናት ነችና ያው ሳምሪ ጋር ባለው ግጭት በተጣሉት ምናምን እኛ ባንናገር፣ አንቺ እናት ነሽ ወይ አንቺ እንደዚህ ነሽ ወይ መውለድ እኮ ከተባለበትም ትል ይወልዳል አይባልም። እሷ ፈጣሪ ሳይልላት ቀርቶ ማስተዋሉን ወስዶባት እንጂ ብታስተውል እሷ ዛሬ አያቱና ተከብራ በምትኖርበት ጊዜ እያያችኋት ነው በሚዲያ ከእሷ ከእድሜዋም ጋር ከምኗም ጋር የማይመጥን ብዙ ትሰራለች። እና አንዳንዴ ከምንናገረው ንግግር ከኔ ጭምር ቆጠብ ብንል፣ በተለይ እናት ላይ እናት ስትሆን በጣም ከባድ ነው። ሳምሪና ቲጂ ይጣሉ፣ ይሰዳደቡ፣ ምን ቢሉ ምን ይበሉ፣ ግን ነገ ነገ ወዲያ ሳምሪ የሆነ ነገር ሆነች ብትባል ጂጂ ነች ሮጣ የምትደርሰው። ጂጂ የሆነች ነገር ሆነች ብትባል ሳምሪ አትጨክንም። ልጅ ናት፣ እናት ናቸው። እና አህያ ለአህያ ቢራገጥ ጥርስ አይሳበርም የሚባል አባባል አለና በእናትና በልጅ እየገባን የማይመለከተንን ነገር ባንናገር ደስ ይለኛል፣ እኔ እንደኔ ማለት ነው። ምክንያቱም የእናት ነገር በጣም ከባድ ነው። ስለዚህ እኔ ጂጂን በጂጂነቷ መወቀስ ባለባት ነገር ትወቀስ፣ ግን አንቺ እናት ነሽ ወይ ምናምን አይባልም። ምንም ትሁን ምን እሷ ነች ወልዳ እዚህ ጋር ደረሰቻት። ጂጂ ባትወልዳት ሳምሪ ላትኖር ትችላለች። እና ብናስተውል ከኔ ጭምር ብናስተውል እላለሁ። በመቀጠል እስኪ ወደ ወይዘሮ መሲ እንለፍ ማለት ነው።
ይህን ደካማ ጎናችን ተጠቅማችሁ የ YouTuber መስሪያ ያደረጋችሁን ጓደኛ ያልናችሁ።
እንግዲህ መሲን እንደሰማችኋት እኛ ጓደኛ ያልናችሁ ምናምን የዩቲዩብ መስሪያ ያደረጋችሁን ላልሽው እኔ በኩል መልስ ልሰጥ፣ አንቺ ያልደበቅሽውን የቤትሽን ገመና ማን እንዲደብቅልሽ ትፈልጊያለሽ? አንቺ ለ view ና ለ like ብለሽ ትዳርሽን ሚዲያ ላይ አምጥተሽ ስታዋረጀው ማን ያንቺን ትዳር እንዲያከብርልሽ ፈልገሽ ነው? ያንቺን ጉድለት ማን እንዲሸፍንልሽ ፈልገሽ ነው? አንቺ ራስሽ ለ view ለገንዘብ ስትይ ትዳርሽን አዋረድሽ። ጓደኞችሽም ከሆዳቸው ያለውን ነገር አውጥተው ሚዲያ ላይ ዘረገፉ። ምክንያቱም መጀመሪያ ጥፋቱን ያጠፋሽው አንቺ ስለሆንሽ፣ መጀመሪያ ትዳርሽን ለጥቅም ብለሽ ሚዲያ ላይ አውጥተሽ የዘረገፍሽው አንቺ ስለሆንሽ እንጂ አንቺ ትዳርሽን ሚዲያ ላይ ካወጣሽ በኋላ ለምን ሰራችሁብኝ፣ ለምን ዘቀዘቃችሁ፣ ለምን አነሳችሁ ማለት አትችይም። ምክንያቱም አንቺ ራስሽ ያመጣሽው ነገር ስለሆነ። አንድ ሰው የቤቱን ጉድ እሱ አምጥቶ ሚዲያ ላይ ከዘረጋ በኋላ ለምን ተሰራብኝ ሊል አይገባም፣ አይችልም። አንቺ ቁጥብ ብትሆኚ፣ አንቺ ብትጠነቀቂ፣ አንቺ ትዳርሽን ብታከብሪ ሁሉም ሰው የአንቺን ትዳር ያከብርልሽ ነበረ። እና በሚዲያ ላይ እናንተ ራሳችሁ ፈልጋችሁ የቤታችሁን ገመና አውጥታችሁ ካዝረከረካችሁ በኋላ ለምን ሰራችሁብኝ፣ ለምን ኧረ በእናትሽ ነገ የሚሆነ ነገር አምጪ፣ እኛ ከመስራት ወደኋላ አንልም ማለት ነው። ምክንያቱም እናንተ ናችሁ ያመጣችሁት። እንደገና መስራት ከተቻለ ብዙ idea አለ፣ ብዙ ነገር ለምን አትሰሩም ላልሽው መጀመሪያ አንቺ ለምን ያንን አላሰብሽውም? ትዳርሽን አምጥተሽ ከማዋረድሽ በፊት ብዙ idea እንዳለ ለምን አላሰብሽውም ነበር? አንቺ ለእኛ idea ከመስጠታችን በፊት ለራስሽ ተጠቀሚበት ማለት ነው።
ባሌ ጋር ከየፍቅረኛ ሚስት ጋር
እንዳንደባለቅ
መተናል።
እንግዲህ እንደሰማችኋት እሷ ራሷ ከጎባኔ ጋር ከፍቅረኛ ሚስት ጋር መጠናል እያለች እነሱ ራሳቸው እየተዝረከረኩ ለምን ተሰራብን? ይሄ አይነፋም። ነገም ነው እኛ ከመስራት ወደ ኋላ አንልም። ምክንያቱም እናንተ ራሳችሁ ስትሸከፉ፣ ራሳችሁ ስትሰበሰቡ የሚመጣባችሁ ሰው የለም። ግን እናንተ መጣችሁ የቤት የጓዳችሁን የትዳራችሁን ሚስጥር ሚዲያ ላይ ካዝረከረካችሁ ማንም ሊደብቅላችሁ አይችልም ማለት እወዳለሁ። ለማንኛውም ለዛሬ የነበረ ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ bye bye።